ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ በያላችሁ በሰላማችሁ ይብዛ። እንደተለመደውም ዛሬ አንድ application ይዤላችሁ መጥቻለሁ። ያው ርዕሱ ላይ እንደተመለከታችሁ ዛሬ ይዤላችሁ የመጣሁት application እንዴት በኮድ ወይ ደግሞ ቁጥርን ወደ ፊደል ቀይረን ማውራት እንችላለን የሚለውን እናያለን። እና application ኑን የምታወርዱት ከ Play Store ውስጥ ነው። Link ኡን ከስር አስቀምጥላችኋለሁ description ላይ ወይ ደግሞ የመጀመሪያ comment ላይ link ኡን በመንካት download ማድረግ ትችላላችሁ ማለት ነው application ኑን። እና ወደ ቪዲዮ ከመሄዳችሁ በፊት subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። በአጋጣሚ ይህን ቪዲዮ እያያችሁ ካላችሁ እዚህ ጋር በቀይ ምልክት የምትመለከቷትን subscribe የምትለዋን አንዴ ንኳት። የምሰራቸው ቪዲዮዎች በፍጥነት በ notification እንዲደርሳችሁ ከፈለጋችሁ የደወል ምልክቷን አንዴ መንካታችሁ እንዳትረሱ። ቪዲዮ ከተመቻችሁ like አድርጉ፣ ያስተምራል ብላችሁ ካሰባችሁ share ማድረግ ትችላላችሁ። አሁን የምሰራውን ቪዲዮ application ለማውረድ ከፈለጋችሁ እዚህ ጋር ወደታች ታወርዱና እዚህ ጋር app ኡን download ለማድረግ የምትለዋን link ኳን እዚህ ጋር ሰማያዊ link ኳን በመንካት download ማድረግ ትችላላችሁ ማለት ነው። እሺ ወደ ዛሬው ቪዲዮ እንሄዳለን። እሺ ወደ ዛሬው ቪዲዮ ስንሄድ application ኑን download አድርጋችሁ ጨርሱ open እንለዋለን። ልክ ስከፍቱት ምንም የሚጠይቃችሁ process የለም፣ እንደዚህ ይመጣላችኋል። ከዛም ምንድነው የምታደርጉት? አሁን ለምሳሌ የሆነ ነገር መጻፍ ከፈለጋችሁ ለአንድ ሰው እዚህ ቦታ ላይ የምትፈልጉትን ጽሁፍ መጻፍ ትችላላችሁ። አሁን ለምሳሌ እኔ ሰላም ነው ብዬ ልጻፍ፣ ሰላም ነው ብዬ ልጻፍ እዚህ ጋር እንደምትመለከቱት ማለት ነው screen ላይ ይኸው እዚህ ጋር ሰላም ነው ብዬ ጻፍኩኝ፣ ግን እዚህ ጋር ከስር በቁጥር ቀይሮልኛል ማለት ነው። ያቸው እዚህ ጋር እንደምትመለከቱት ማለት ነው በቁጥር ቀይሮልኛል። የምትፈልጉትን ቋንቋ መጻፍ ትችላላችሁ እናንተ አረብኛ፣ አማርኛ፣ እንግሊዝኛ ማንኛውንም ቋንቋ መጻፍ ትችላላችሁ። ልክ እንደዚህ ከጻፋችሁ በኋላ አሁን ለምሳሌ ከአንድ ሰው ጋር በምስጢር ማውራት ከፈለጋችሁ ምንድነው የምታደርጉት? ይሄን link ማለትም ይሄን ቁጥር share እናደርግለታለን። እንዴት ነው የምናደርገው? አብረን እናያለን። ግን ያም ሰውዬ ይሄን application ማውረድ አለበት። እናንተ ከእናንተ ጋር ማውራት የሚፈልግ ወይ ደግሞ ከአንድ ሰው ጋር በምስጢር ማውራት ከፈለጋችሁ ወይ ደግሞ በቁጥር በስልክ ቁጥር ወይ ደግሞ ይኸው እዚህ ጋር እንደምትመለከቱት በቁጥር ማውራት ከፈለጋችሁ ምንድነው የምታደርጉት? ይሄን application ትልኩለታላችሁ። ከዛ አጠቃቀሙን ትነግሩታላችሁ። ከዛ እንዴት እንደሚጠቀሙም እናንተም እንዴት እንደምትጠቀሙ አብረን እናያለን። ልክ እዚህ ጋር የምትፈልጉትን ጽሁፍ ከጻፋችሁ በኋላ እዚህ ጋር ቁጥሩን ይሰጣችኋል። ከዛ ምንድነው የምናደርገው? ኮፒ እንለዋለን። ከዛ በመሀሉ በ home page እንወጣለን። ከዛ ወደምትፈልጉት ነገር ትሄዳላችሁ። ከፈለጋችሁ ፌስቡክ ላይ፣ ከፈለጋችሁ ዋትስአፕ ላይ፣ ኢሞ ላይ፣ ቴሌግራም ላይ የምትፈልጉት ላይ ትገባላችሁ። አሁን ለምሳሌ ቴሌግራም ላይ ልኬ ላሳያችሁ። ይኸው እዚህ ጋር አህመድ ኢብራሂም ላይ ልላክለት፣ YouTuber ነው። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ወሎ ቲዩብ፣ በዛውም subscribe አድርጉት። እሺ አሁን ለምሳሌ ለሱ ልላክለት። ይኸው እዚህ ጋር ጫን ብዬ ይዘዋለሁ። ይሄን ቦታ message መላኪያ ቦታ ነው። እዚህ ጋር ጫን ብላችሁ ትይዙታላችሁ። ከዛ እዚህ ጋር paste እንለዋለን። እዚህ ጋር paste እንለዋለን። ከዛ send እንለዋለን። ይኸው send አድርጉት ማለት ነው። ከዛም ደግሞ የሚያደርገው ያም ሰው ምንድነው የሚያደርገው? አሁን ለምሳሌ ይኸው ይሄን ቁጥር ላኩለት። ያው አብዛኞቻችሁ መቼም ግራ ትጋባላችሁ እንደዚህ ቢላክላችሁ፣ የሆነም ሰው እንደዚህ ቢልክላችሁ እንደዚህ አድርጋችሁ መተርጎም ትችላላችሁ ለማለት ነው። እና ምንድነው የሚያደርገው ያ ሰው እንደዚህ ጫን ብሎ ይዘዋል። ካልሆነ ደግሞ አንዴ ይነካዋል ጽሁፉን ማለት ነው። ከዛ እዚህ ጋር ኮፒ ይለዋል። ካልሆነ ደግሞ ጫን ብሎ ይዘዋል። ከዛ እዚህ ጋር ኮፒ ምትላለች፣ እሷን አንዴ ይነካዋል። ከዛ በ home page ይወጣል በማሉ ማለት ነው። ከዛ ምንድነው የሚያደርገው እዛ ላይ app ኡ ላይ ይገባል። ልክ app ኡ ላይ ከገባ ምንድነው የሚያደርገው እዚህ ጋር enter here for decode የሚለው እዚህ ቦታ ላይ ከስር ከላይ ጽሁፍ መጻፊያ ላይ ሳይሆን እዚህ ጋር ቁጥሩ የሚጽፍላችሁ ቦታ ላይ እሱ ቦታ ላይ ጫን ብሎ ይዘዋል። እዚህ ጋር ጫን ብሎ ሲይዘው paste የሚል ይመጣለታል። ከዛ እሱን paste ያደርገዋል። አያችሁ እዚህ ጋር ከላይ ሰላም ነው ብሎ ይጽፍለታል ማለት ነው። እንደዚህ አድርጋችሁ መናገር ትችላላችሁ ማለት ነው። እና ሌላኛው ደግሞ ምንድነው የሚያደርገው አሁን ለምሳሌ እንደዚህ እናንተም ደግሞ አሁን እዚህ ጋር ሰላም ነው ቢላችሁ ከጻፋችሁ በኋላ ምንድነው የምትፈልጉትን ጽሁፍ ነው የምትጽፉት። By the way የምትፈልጉትን ጽሁፍ ጽፋችሁ እዚህ ጋር ኮፒ ብላችሁ ለዛ ሰው ትልኩለታላችሁ። ያ ሰው ደግሞ ኮድ ቁጥሩን እዚህ ጋር አምጥቶ paste ሲለው እዚህ ጋር ዋናውን ጽሁፍ እዚህ ጋር ያወጣለታል ማለት ነው። እዚህ ጋር ምንድነው የምናደርገው አሁን ለምሳሌ share ደግሞ እዚህ ጋር ኮፒ ብለን አይተናል። ምንድነው የምናደርገው? በቀጥታ ደግሞ share እናደርጋለን። እዚህ ቦታ እቺ ምልክት እና ካና ደግሞ በቀላሉ ለምትፈልጉት ሰው እዚህ ጋር share ማድረግ ትችላላችሁ። የምትፈልጉትን ሰው አንዴ ትነካላችሁ። ከዛ okay ትሉታላችሁ። ከዛ ይኸው ይገባለታል ማለት ነው። እንደዚህ ማድረጋችሁ መላክ ትችላላችሁ። እሺ በቀጣይ ደግሞ የምናየው ደግሞ እዛው ላይ stylish የሚለው ነው። Stylish ምንድነው ጥቅሙ? ጽሁፎቹን እንደዚህ ያው ለምሳሌ እዚህ ላይ የምትመለከቷቸው ምልክቶች አሉ። እዚህ ጋር በብዛት ከዚህ በፊት አንድ application አስተምሬ ብዙዎቻችሁ ወዳችሁታል፣ ግን ትንሽ ቆይቷል። መጀመሪያ ዩቲዩብ እንደጀመርኩ አካባቢ ነው ያስተማርኩት እና አብዛኞቻችሁ ወዳችሁታል። በውስጥ መስመር ነግራችሁኛል። ከልብ አመሰግናለሁ። እና ምንድነው ጥቅሙ? አሁን ለምሳሌ አንድን ጽሁፍ ጽፋችሁ እንደዚህ በተለያየ ነገር መቀየር ከፈለጋችሁ የሚጠቅማችሁ application ነው። ያው እሱ ለየት አንድ application ነው እና ይሄኛውን ደግሞ አካቶ መጥቷል ማለት ነው። ሶስት ነገሮችን በዚህ application ያሳያችኋለሁ። ምንድነው የምናደርገው? እዚህ ጋር መጻፍ የምትፈልጉትን ጽሁፍ ትጽፋላችሁ። አሁን ለምሳሌ ይኸው ረሻድ አፕ ብዬ እጽፋለሁ እዚህ ጋር። ይኸው ረሻድ አፕ ብዬ ጻፍኩኝ። ይኸው ወደታች የምትመለከቷቸው ነገሮች እንዳለ ረሻድ አፕ የሚሉ ናቸው። ተመልከቷቸው ሁሉንም።
አያችሁ አይደል? ይሄን ሁሉ ረሻድ አፕ የሚል ነው። ከዛ ይሄን የምትፈልጉትን ብቻ አሁን ለምሳሌ የዋትስአፕ ስማችሁን መቀየር ከፈለጋችሁ እንደዚህ አድርጋችሁ፣ ቴሌግራም መቀየር ከፈለጋችሁ፣ የፌስቡክም ቢሆን መቀየር ትችላላችሁ። እንደዚህ ቀያየራችሁ መጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። ያው ፌስቡክ ስሜን የምታውቁት ከሆነ ቀይሬዋለሁ በዚህ መልክ ማለት ነው። እና ያው እንደዚህ አድርጋችሁ መጠቀም ትችላላችሁ። እንዴት ነው የምናደርገው? አብረን እናያለን። ያው አሁን ለምሳሌ አንድ ጽሁፍ ልምረጥ እስቲ። ያው አሁን ለምሳሌ ይህን ጽሁፍ መምረጥ ከፈለኩ ምንድነው የማደርገው? እዚህ ጋር እቺን ቦታ ኮፒ እንላታለን። እዚህ ጋር ጽሁፉ ኮፒ እንለዋለን፣ ወይ ደግሞ እዚህ ቦታ እቺን ቦታ ከነካቸው share እንደማድረግ ነው። ልክ ይሄን ስትነኩት social media ዎች ሁሉም ነገር ይመጣላችኋል። ከዛ እናንተ ለምትፈልጉት ነገር መላክ ትችላላችሁ። ካልፈለጋችሁም ደግሞ እዚህ ጋር ጽሁፏን ብቻ እቺን ቦታ ለምሳሌ ኮፒ ብለን ከዛ የምትፈልጉት ነገር ላይ ትገባላችሁ እናንተ። አሁን ለምሳሌ ይኸው ከዛ ይኸው ረሻድ ላይ ለመላክ ከፈለኩኝ እዚህ ጋር ጫን ብዬ ይዘዋለሁ። እቺን ቦታ message ምትለዋን ጫን ብለን እንይዛለን። ከዛ paste እንለዋለን፣ send እንለዋለን። ይኸው እዚህ ጋር ጽሁፉ ይመጣላል ማለት ነው። ከዛ እናንተ እንደዚህ ማድረጋችሁ ለምትፈልጉት ነገር ላይ መቀየር ትችላላችሁ ማለት ነው። ያው አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ግን ያው በዛ application ደግሞ ከዛ ላይ ደግሞ ለየት ያሉ ነገሮች ይኖራሉ ብዬ አስባለሁ። እናንተ መሞከር ትችላላችሁ። በመቀጠል ደግሞ እዚህ ጋር የምናየው decorate የሚለውን ነው። እዚህ ጋር እንደምትመለከቱት እሱም እንደዚሁ ጽሁፍ ለመጻፍ የሚያገለግል ነው። በመቀጠል የምናየው ደግሞ እዚህ ጋር decorate የሚለውን እዚህ ቦታ እንደምትመለከቱት ማለት ነው። ወይስ pause በለው አንዴ። እሺ ጓደኞች፣ በመቀጠል ደግሞ የምናየው ደግሞ እዚህ ጋር decorate የሚለው ቦታ ነው። እሱም ጥቅሙ ምንድነው? እንደዚህ ጽሁፎችንም እንደዚሁ ለመቀየር የሚረዳ ነው፣ ግን ለየት ይላል። ይኸው እዚህ ቦታ decorate የሚለውን አንዴ ትነኩታላችሁ። ከዛ እዚህ ጋር የምትፈልጉትን ጽሁፍ ትጽፋላችሁ። እናንተም አሁንም የምትፈልጉትን ጽሁፍ ትጽፋላችሁ። የሆነ ረሻድ አፕ እለዋለሁ። ይኸው እንደዛው ደግሞ ስትጽፉ ደግሞ ለየት አድርጎ ያመጣላችኋል። በብዙ መልኩ ያመጣላችኋል። ከዛ እናንተ የምትፈልጉትን ጽሁፍ እንደዛው ጽፋችሁ መላክ ትችላላችሁ ማለት ነው። አሁን ለምሳሌ እኔ እቺን ቦታ ልምረጥ። እዚህም ጋር share ማድረግ እንችላለን። እዚህም ጋር ኮፒ ማድረግ እንችላለን። ኮፒ እንለዋለን። ከዛ ይኸው በመሃል እወጣለሁ፣ በ home page እወጣለሁ። ከዛ ለምትፈልጉት ሰው መላክ ነው ማለት ነው ከእናንተ የሚጠበቁ። እሺ ልክ እንደዚህ ከገባችሁ በኋላ እዚህ ጋር ጫን ብለን እንይዘዋለን። ከዛ ይኸው paste እንለዋለን። ከዛ send እንለዋለን። ይኸው እንደዚህ ማድረጋችሁ የምትፈልጉትን ጽሁፎችን እያቀናበራችሁ እንትን ማድረግ ትችላላችሁ ማለት ነው ጓደኞቼ። የዛሬ application ለማውረድ ከፈለጋችሁ የመጀመሪያ comment ላይ ወይ ደግሞ description ላይ link ኡን አስቀምጥላችኋለሁ። ይህን application ላይ ለአንድ ሰው ማጋራት ከፈለጋችሁ እዚህ ሶስት ነጥብ ትነካላችሁ። ከዛ ይኸው እዚህ ጋር share this app የሚለውን ትነኩታላችሁ። ከዛ ይኸው እንደዚህ በማድረግ ለምትፈልጉ ሰው ይህን application መላክ ትችላላችሁ ማለት ነው ጓደኞቼ። ቪዲዮ ከተመቻችሁ like እና share ማድረጋችሁ እንዳትረሱ። ያላችሁ ነገር ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ ጓደኞቼ። ቻው ጓደኞቼ።